ቪዛ ይዘው ከአሜሪካ በር ወደ ሀገራቸው የሚመለሱ ኢትዮጵያውያን በዝተዋል። አሜሪካን የወለደችው እናት ከበር ላይ ተመለሰች። ከታዲያስ አዲስ።
You live. I'm free again.
የምታደምጡት ታዲያስ አዲስን ነው። የአሜሪካና የሰሞኑ ተከታታይ ወሬዎቿ ነገር እየበዙ ነው ያሉት። በተለይ ዶናልድ ትራምፕ መመረጣቸውን ተከትሎ በጉዞ ጉዳይ ላይ ብዙ አይነት ወሬዎችን እየሰማን ያለ ነው። ከሰሞኑ እንኳን ወደ አሜሪካ የሚበሩ የአየር መንገዶች፣ በተለይ ከመካከለኛው ምስራቅና ከሰሜን አሜሪካ አፍሪካ የሚነሱ አየር መንገዶች ላፕቶፕና መሰል ኤሌክትሮኒክሶችን እንዳይዙ የሚለውን ወሬ ሰምተን ሳንጨርስ አሁን ደግሞ ኢትዮጵያውያን አሜሪካ ደርሰው ከበር ላይ አትገቡም ተብለው እየተመለሱ ነው የሚለውን ወሬ ላይ ደረስን።
በጣም የሚገርመው እንግዲህ ባሳለፍነው ሳምንት የሆነ ነው። እናት ኢትዮጵያዊ ናት። ከአሁን በፊት ሁለት ልጆቿን አሜሪካን የወለደችው። ስለዚህ የልጆቿን ፓስፖርት ለማደስ ባሏን ይዛ ነው ወደ አሜሪካን ያቀናችው። ልክ በር ላይ ስትደርስ ግን የተጠየቀችው ጥያቄ በህገወጥ መንገድ ሁለት ልጆች አሜሪካን ላይ ወልደሻል።
አዎ፣ መረጋገጫ ነበራቸው።
ልጆቹ ፓስፖርት አላቸው አይደል?
No፣ አይ ለእሷ በህገወጥ መንገድ ለመውለድ አልከፈለችም ሆስፒታል ወይስ እንደዚህ አይነት ነገር ወይስ ምንድን ነው?
እሱን check አድርጎ አለች። እሱን check ለማድረግ ሁሉ ፈቃደኛ አይደለም። ብዙ ኢትዮጵያውያን በተለይ እዚህ የሚኖሩ፣ ጥሩ ኑሮ የሚኖሩ፣ በተለይ ፓስፖርቱን ከመፈለግ ይሁን ወይ ደግሞ አንዳንዴ ሕክምናውን ከመፈለግ አይታወቅም። ብቻ ብዙ ሰዎች አሜሪካ ላይ ልጆቻቸውን ወልደዋል።
ግን በጣም ብዙ የምናውቃቸው ሰዎች።
አዎ፣ ግን እዚህ ደግሞ እነሱ ይኖራሉና መጀመሪያ የጠየቀው የሁለቱ የአባትና የእናት ፓስፖርት ኢትዮጵያዊ ነው። የሁለቱ ልጆች ፓስፖርት አንዱ በአጋጣሚ ሊሆን ይችላል።
አሜሪካዊ ነው።
እንዴት ተደገመ ሁለተኛው? ስለዚህ እነሱ አዎ አሜሪካን ዜጎች ናቸው። ሁለቱ ልጆች ከአባታቸው ጋር መግባት ይችላሉ። አንቺ ግን በህገ ወጥ መንገድ ነው የወለድሽው በሚል እናት እንድትመለስ ተፈረደባት። ግን አባት ሁለቱ ልጆች ይዞ ገብቶ እናት ስትመለስ ማየት ስላልቻለ እንግዲህ ይሄ ቤተሰብ ሙሉውን ተመልሶ መጣው።
ስለዚህ ልጆቹ አሜሪካውያን ናቸው። አሜሪካ ፓስፖርት ይዘውም ግን ተመለሱ ማለት ነው።
ትንንሾች ናቸው። የወላጆች እርዳታ ያስፈልጋቸዋል።
18 እስኪሆኑ ድረስ ግድ ነው።
አዎ። ስለዚህ ያለው አማራጭ ምንድን ነው? እንግዲህ ወይ ነገር በረድ እስኪል መጠበቅ ነው።
ዶናልድ ትራምፕ።
ዶናልድ ትራምፕ በረድ እስኪሉ። አሁን በጣም የሚገርም ነገር አንዳንድ ቴሌቪዥን ላይ ሲመጡ አንዳንዶች ምን ይላሉ? ምን ሊከለክሉ ይሆን? የሆነ ነገር ይከለክላሉ። ሊፈቅዱ አይመጡም።
ትላንትም ያው ይሄ ኦባማ ኬርን vote ለማስደረግ ወይ ለማስከልከል ወይም ለማሳገድ ምንድን ነው በሳቸው ቋንቋ replace የሚሉት ነገር አላቸው ትራምፕ። ያነበረ እቅዳቸው vote ተደረገና vote ኡን ሲያዩት አዝማሚያውን አላማራቸውም።
አላማራቸውም።
ወዲያውኑ አውጡት፣ አውጡ፣ በቃ resign አድርጉ፣ resign አድርጉና ቶሎ አውጡ።
ኦባማ ኬር ይቀጥል። በጣም የሚገርመው እንግዲህ ከአሁን በፊት አንድ photographer እንደዚህ ከአሜሪካን በር ላይ መመለሱን ዘግበን ነበረ።
ምንድን ነበር የሆነው የሱስ ታሪክ?
እሱም እንደዚሁ ታስሮ ታስሮ ወይ እቃ ተወርሶ እዚሁ ተከራከር፣ 6 ወር ሊፈጅ ይችላል ታስረህ፣ ከዛ በላይ ዳኛውን ውሳኔ ትጠብቃለህ። አለበለዛ ደግሞ ወደ ሀገርህ በመጣህበት plane ወይም ደግሞ ትኬት ገዝተህ ከ10 ቀን እስር በኋላ የተመለሰ ሰው ነበረ ካሁን በፊት። አሁን ደግሞ ሌላ ሰው ባሳለፍነው ሳምንት እንዲሁ ከአሜሪካ በር ላይ እንዲሁ የተመለሰ፣ ይሄኛው እንኳን ኢትዮጵያዊ ያው እንግዲህ ፈልገን አግኝተነዋል። ስሙም ማንነቱም ይቅርና የሆነውን ነገር ቢያወራን ጥሩ ነው ብለን ስቱዲዮ ድረስ ጋብዘነዋል።
መልካም፣ ከእሱ ጋር እናወራለን። ግን ለአድማጮቻችን፣ በተለይ ወደ አሜሪካ ለሚጓዙ አድማጮቻችን ግን ከኢትዮጵያ ተነስተው በተለይ ወደ አሜሪካ የሚሄዱ ከሆነ ግን በተለይ የአረብ ሀገራት፣ መካከለኛ ምስራቅ ሀገራትን ቱርክን ጨምሮ እንዲሁም የሰሜን አፍሪካ ሀገራትን እነ ሞሮኮን አየር መንገዶች የሚጠቀሙ ከሆነ ሲጓዙ ላፕቶፓቸውንና መሰል ኤሌክትሮኒክስ እቃቸውን ይዘው መሄድ አይችሉም። ስለዚህ ያልተከለከለው የኢትዮጵያ አየር መንገድ ነው።
እስቲ እንግዲህ ከተከለከለ ኢትዮጵያዊ መሀል ደግሞ እናውራና ይህንን ኢትዮጵያዊ ያጋጠመው ነገር ምንድን ነው? ምክንያቱም ለቤተሰብም ለጓደኛም መመለሱን አልተናገረም። ግን ደግሞ የደረሰበት ነገር በጣም ጠንካራ ስለሆነ ለእኛ ደወለልንና መተንፈስ ግን እፈልጋለሁ ብሏል። እሱን ላውራው።
መልካም።
እንደምን አመሸህ?
እንደምን አመሻችሁ።
ሰላም ነው?
እግዚአብሔር ይመስገን አለን ደህና።
ከበሩ ላይ ነው የተመለሰ?
Almost ከበሩ ላይ፣ ከበሩ አካባቢ ይባላል። አንገቴን ይዞ ነው የተመለሰ።
ምንድን ነው አሁን ለምሳሌ መጀመሪያ ቪዛ ምን ነበር?
ቪዛ የቱሪስት ቪዛ ነበረ። ከዛ እዛ ሀገር ከዚህ በፊት ሄጄ ነበረ፣ ለስራ ነበረ። ከዛ ፌስቡክ ላይ ምናምን አዩና እስቲ ፓስፖርትን ተባልኩ። ከዛ ፓስፖርቴን አዩትና ከዛ የስራ ፍቃድ የለህም በሚል ከበር ላይ መለሱ። ሊሰሙኝም አልቻሉም።
አንተ ለስራ አይደለም የሄድከው? አሁን?
እኔ ለስራ አልነበረም፣ ለረፍት ነበር የሄድኩት።
እንዴ፣ ማለት ያለውን ነገር ስታየው መቼም አሜሪካን ገብተህ ወጥተሃል፣ አይተኸዋል። በፊት የነበረውና አሁን ያለው ነገር እንዴት ነው?
ያው ሰው ላይ ያለው ነገር ብዙም የተመቻቸ ነገር ያለ አይመስለኝም። መንግስቱም የፈጠረባቸው ነገር ያለ መሰለኝ።
ደስተኛ አይደሉም ብዙ ሰዎች።
እዛ ያሉ ኢትዮጵያኖች አስተርጓሚዎች አሉ፣ እንዲረዱህ ጥረት አላረክም?
ጥረት አድርገን ነበረ፣ ግን ያው ማንም ዞር ብሎ ሊያዩን አልቻሉም። ሌሎች ሀገሮች ዜጎች ነበሩ፣ እነሱ ግን treat ያደርጓቸው ነበር። እኛን ግን ኢትዮጵያኖቹ ብዙም ቦታ አይሰጡትም፣ አልሰጡትም።
ስለዚህ ይሄ እኮ የሆነው በዚህ ምክንያት ነው። ይህ ኢትዮጵያዊ ገብቶ ነበር ከአሁን በፊት፣ አሁንም የመጣው ሊዝናና ነው፣ ስለዚህ መመለስ የለበትም ብለው እንኳን እንዲያስረዱልህ ጥረት አላረክም?
ሞክሬ ነበረ፣ ግን ያው ማንም ራሳቸውም ይፈራሉ። Even ከእነሱ ጋር ስትገናኝ ሊያናግሩ ራሱ አይፈልጉም። ከተጠየቀው ውጭ እንኳን ሊመልሱልህ የሚችል ማንም ኢትዮጵያ የለም።
ታሰርክ እዛ?
አንድ 36 ሰዓት ታስሬያለሁ።
እንዴት ነው እስር ቤቱ? ማለት ሌሎች አንተ መሰል ኢትዮጵያውያኖች አሉበት?
አንድ ሁለት ኢትዮጵያኖች አሉ። ከባድ ነበረ። ለምን ላስቲክ ፍራሽ ላይ እና በጣም የሚያቃጥል ብርድ ልብስ ሰጥተው ነበር ያሰሩ።
አልገባኝም። የታሰሩ ሰዎች ምን አድርገው ነው ኢትዮጵያኖች?
ፓስፖርት ጠፍቶባቸው የተወሰኑት እንደ asylum ለመጠየቅ አስበው ነው። ከዛ ሌሎቹ ደግሞ ሌላ ዓላማ ነበራቸውና የሄዱበት ቪዛ ልክ ያልነበረ ቪዛ ነበረ።
በዛ ምክንያት ይታሰራሉ። እጃቸው ላይ ካቴና አለው።
የተወሰኑት ካቴና ነበራቸው፣ የተወሰኑት ግን ካቴና አልነበራቸውም። ለተወሰኑት ታሳሪዎች ወደ ስድስት ሰባት ፖሊስ ከቦን ነበር የምንንቀሳቀሰው።
በታሰርክበት አጋጣሚ ስልክ እጅ ላይ ነበረ ደዋውለህ? ምክንያቱም ሁለት አማራጭ አለ ይመስለኛል። አንደኛው ጉዳዩን ወደ ፍርድ ቤት ሄደ መከራከር አሜሪካን እስከረገጥክ ድረስ፣ ሁለተኛው ነገር ደግሞ በመጣህበት plane ወይም ደግሞ ትኬት ቆርጠህ እንድትመለስ ማድረግ። የትኛውን መረጥክ? አልገባኝም።
እኔ ወደ ሀገሬ መመለስ ነው ራሴ የመረጥኩት። ለምንድን ነው እዛ መታሰሩን ብዙም አልፈለግኩትም ነበር እና ስልክህን complete ልክ ይሄን ነገር እርግጠኛ ሲሆኑ ከእጅ ላይ እስቲ ስልክህን ተብሎ ይቀሙህና ፈቃደኝነትን አይጠይቁም። ከዛ ኮምፒውተር ላይ ሰክተው ነበር የሚያወሩት፣ check የሚያደርጉት ያለውን ፋይልህን ምናምን ያዩና ከዛ ራሳቸውን እርምጃ ይወስዳሉ። እና ስልኬን እኔ ኢትዮጵያ ነው ያገኘሁት even እንጂ እዛው አልመለሱልኝም።
አሀ፣ ቦሌ ስትመጣ ነው ስልክን ያገኘው?
ቦሌ ስመጣ ነው ስልኬን።
አጠገብህ የጥበቃ ሰዎች አሉ ወይስ ሲሰጧቸው ሲሸኙህ ይህን ስልክ ለዚህ መንገደኛ አገሩ ሲገባ ስጡት ነው የሚሉት? አልገባኝም።
ምንድን ነው የተደረገው? ልክ እቃው እንዳለ ካርጎ ውስጥ ገባ። ከዛ ለካፒቴኑ ስልኬ የተሰጠና ልክ ልወርድ ስል መጥቶ ሰጠኝ መጨረሻ ላይ።
እንዴ፣ ይሄ ሁሉ አንድ ኢትዮጵያዊ መጀመሪያ ከአሜሪካን ኤምባሲ ቪዛ ይሰጠዋል። Multiple ከሆነ ደግሞ ገብቶ መውጣት እንደፈለገ ይችላል። አንተ ከአሁን በፊት ገብተህ ወጥተሃል። አሁን ልክ ስትሄድ አናስገባም ለማለት ትንሽ የሚከብድ ይመስለኛል። ምክንያቱም ይመስለኛል እንደማትቀር ሲያውቁ ማስረጃዎችህን አይተው ነው ቪዛ የሰጡ አይደለ?
እና ሌላ ዓላማ ይኖራቸዋል ብለው ነው ያሰቡት። ለምን መጀመሪያ ላይ ሄዶ ሁለተኛ ሲመለስ almost እንዳበሻ ሆነዋል። እነሱም ይሄ መጀመሪያ ትሄድና አላምደህ ነው የምትጠፋው የሚባለው የአበሻ ባህል አለ። እንደነሱ ሆነዋል። ከዛ ራሳቸውም ለዛ ነው ቀድመው ከእጃችን ላይ ስልካችንን የተቀበሉት።
እንግዲህ ያው በርካታ ነገሮችን እንሰማለን። በተለይ ከዶናልድ ትራምፕ መመረጥ በኋላ ብዙ ኢትዮጵያውያኖች ከበር የመመለስ አጋጣሚ አለ። ይህ አድማጫችን ለጊዜው ስሙ ይቅር ከአሜሪካን በር ላይ ከተመለሱ መሀል ነው። እንደውም በአንድ ወቅት እንደው ነገሩን በቀልድ እንደምደመውና በአንድ ወቅት ድምፃዊ ጥበቡ ወርቅዬ እንዲህ በ work permit ሳይሄድ ቀረ። ያኔ ድምፃዊ ነበረ እና ሲያዩ የ visiting ነው ያለው፣ ግን የሄደው ሊዘፍን ነው እና ልትዘፍን ነው ወይ ሲሉት አዎ የሚል ነገር ነገራቸው። መምጣት ያለብህ እኮ በ work permit በስራ ፈቃድ እንጂ በጉብኝት ፈቃድ አይደለም። ስለዚህ ተመለስ አሉት ማለት ነው። ይህን የሰማው ንዋይ ደበበ የዳላሱን ኤርፖርት ስሙን ቀይሮ የት ነህ ሲሉት ጥበቡ ወርቅዬ ማዞሪያ። ምክንያቱም ጥበቡ ወርቅዬ ከዛ ነበር ዞሮ የተመለሰውና አሁን እንደው ስምህን መግለጽ ስላልቻልን ነው እንጂ እርግጠኛ ነኝ ጓደኞችህ ያንተን ስም ተጠቅመው ከጥበቡ ወርቅዬ በኋላ ያንተ ማዞሪያ እንደሚባል እንኳን በሰላም መጣህ ነው የምንለው።
ማዞሪያ ይባላል። እንኳን ደህና ቆያችሁን። እጃችን ላይ ያለነውን እንመን እንመን።
ስለዚህ ሀገራችን ላይ
ሀገራችን ላይ ብዙ ነገር እንሰራለን ብለን እናስባለን።
ካሁን በኋላ የመመለስና አሜሪካን የማየት ፍላጎት አለ?
እሄዳለሁ፣ ተመልሼ እሄዳለሁ። ግን ያው የምፈልገው ጓደኞቼ ስላሉ እነሱን አግኝቼ ለመመለስ ተመልሼ እሄዳለሁ።
ፕሮግራም ታዲያስ አዲስ ነው። እስከ ሌሊት 7 ሰዓት አብረን ነን።